በሽንኩርት ቢላ እንዳትቆርጭ ብላችሁ አስፈራርታችሁኛል። ይሄ ሽንኩርት ቢላ አይደለም፣ የ cheese ቢላ ተጠቅሜያለሁ አሁን። የት ኮባዬ። So እንደዚህ አይነት መጥበሻ እጠቀማለሁኝ። Normal ኡ የብረት መጥበሻ ማለት ነው። አገር ቤት በነገራችን ላይ ድሮ ድሮ በብረት ድስት ነበረ፣ በገበር ምጣድ ነው አይደለም እንደሚባለው፣ ይሄ ዝርጉ ምጣድ፣ ዝርግ ምጣድ የለም፣ በሱ ነበረ ድሮ ድሮ ቆጮ የሚጋገረው በሸክላ ምጣድ ላይ። በይሄ በእንጀራ ምጣድ የተጀመረው አሁን አሁን ነው በኤሌክትሪክ ምጣድ ምናምን መጋገር የጀመረው። እኔ ድሮ ሳስታውስ እናቴ በብረት ምጣድ ነበር የምትጋግረው ቆጮ። በማንኛውም መጥበሻ መጋገር ትችላላችሁ ለማለት ፈልጌ ነው። ቆጮ ለመጋገር የግድ የእንጀራ ምጣድ አያስፈልጋችሁ። እንደዛ የሚመስላችሁ ሰዎች ካላችሁ። So እንደዚህ ቆርጬዋለሁኝ። ኮባዬ ኮባዬ ይሄ እንደሚያክል አያችሁት? በእውነት የሚያክል ኮባ አዲስ አበባ ራሱ የሚኖር ሰው ላይኖረው ይችላል። ያው እዚህ ውስጥ ከተት አድርጌዋለሁ እንደምታዩት። ውሳዬን አመጣና እዚህ ውስጥ ከተዋለሁ ማለት ነው። ቆጮ ማለት ነው ውሳ ማለት። ውሳ ወደ ኩሳ ይባላል። ቀጠን ስላደረግኩት ቡርቂቃ አይሆንብኝም በቀላሉ። ምንም ማድረግ አያስፈልገኝም። ለምሳሌ አሁን እኔ በጣም ቀጭን ቆጮ ነው የምወደው። So እንደዚህ አድርጌ እንዲሄድ አደርገዋለሁ። በጣም ቀጭን ነው የምወደው እኔ። አያቴ የምትጋግረውን ቆጮ ብታዩ ውፍረቱ፣ so whatever፣ እንትን አብሮ ጋር ችግር ለውጥ አያመጣም። እንደዚህ አደርገዋለሁ። ውሃ ያስፈልገዋል ቆጮ ሁሌም። እኔ አላካብድም ነገሮች፣ ቀለል አድርጌ በራሴ መልኩ ነው የማደርገው። ብዙ ህግጋቶችን አልከተልም ሳበስልና በተለይ ዶሮ ምናምን ላይ፣ መቼም የዶሮ ወጋ ወግ ነገር መከራዋን አየች እኮ ይህች ዶሮ። ያው ገለበጥኩትኝ። አንድ ጎኑን already ቡላ ነገር ሆኗል ከዚህ ጋር፣ ከዚህ በኩል ያለው ማለት ነው። እንደገና ሌላ ውሃ አደርጋለሁ። ይሄ እንትኑ ቡርቂቃ እንዳይሆን ግን steam ማድረግ ስለሚችል በደንብ ስለተከደነ ኮባም ስለሆነ ብዙም ነጭ የመሆን እድሉ ጠባብ ነው፣ ወይም ቡርቂቃ አይሰራም። ቡርቂቃ ስጋ ይሄንን ይመስላል። ይኸውላችሁ ቀይ ስጋ መርጬ ነው የገዛሁትኝ ክትፎውን ለመስራት ማለት ነው። መጀመሪያ ቢላ እንድሞርድ ስጋው ያን ያህል fresh አይመስለኝም፣ ግን ዞሮ ዞሮ እኔ ጥሬ ክትፎ ስለማልበላ ችግር የለውም። እናንተ ጥሬ ክትፎ እያሳየሁኝ እኔ ጥሬ ክትፎ አልበላም፣ ግን አይገርማችሁ? ጥሬ ክትፎ ከበላው በጣም ብዙ ዓመታት አስቆጥሬያለሁ። እናንተ ጥሬ ክትፎ እያሳየሁኝ እኔ ጥሬ ክትፎ አልበላም፣ ግን አይገርማችሁ? ጥሬ ክትፎ ከበላው በጣም ብዙ ዓመታት አስቆጥሬያለሁ። ነጫጭ ብዙ አልነበረውም፣ ግን ትንሽ አለ። እሱን አወጣለሁኝ ስለማያስፈልግ። ይሄን አወጣለሁ። እዚህ ጋርም አለ አንድ ተደብቆ የነበረ። ክትፎ ላይ ነጭ ስጋ አያስፈልግም። በነገራችን ላይ ክትፎ ስጋ ጠፈፍ ማለት አለበት። እንደታረደ አይደለም ክትፎ መሰራት ያለበት። Normally ቢያንስ ጠዋት የታረደ ማታ ነው መሆን ያለበት። ከእንትኑ እንደወረደ ለብ ለብ ምናምን ነው መበላት ያለበት። ትኩሱ ደም እያለ ማለት ነው። እና ደግሞ የሙሉ ክትፎን ቪዲዮ ያላያችሁ ሰዎች ካላችሁ check አድርጉት። እስኪ እዚህ ብርቂቃ አልሆነም፣ ሰው መውጣት ይችላል። አሁን መጥበሻ አፈር በላ። So ይሄን የመሰለ ምርጥ ቆጮ፣ ሽታው ራሱ በእውነት ውይ ደስ ሲል፣ ሽታው ራሱ የእናቴን ማድቤት አስታወሰኝ። ወይ ኮብዬ ኮብዬ፣ እኔ ፍቅር፣ አንተ እኮ ብዙ ነገር ነበር ያስቀረህብኝ በእውነት። ያንተ ሽታ ጠፍቶ አይደል እንዴ ነፍሰ ጡር ሆኜ የተሰቃየሁት? ሽታ እኮ በቃ በእውነት መድኃኒት ማለት ነው ትላለህ። ወፍራም ቆጮ ነው የጋገርኩትኝ። አያችሁት? Normally እኔ በጣም ቀጭን ቆጮ ነው የምጋግረው፣ ግን አሁን ትንሽ አብዝቼ ስላቦካሁት ይቀዝቅዝ። Wow! ይሄ መስመሩ ነው፣ የኮባው የመሀሉ መስመር ነው። እንደዚህ አድርጌ ተዋለሁ እንዲቀዘቅዝ። እዚች ጋር ያው ፍርኖ ዱቄት ስላላት እንደዚህ እንደዚህ ሆናለች፣ ግን it's okay፣ መጥፎ አይደለም። ይቀዝቅዝና ክትፎ ላዘጋጅ አሁን። So አሁን እንትኔን ክትፎዬን አዘጋጃለሁ። ጨው፣ ሚጥሚጣ፣ ኮረሪማ እና ቂቤ ወሳኝ ነገር። ቂቤ ለክትፎ አይደለም ያነጠርኩት፣ ይሄንን ቂቤ ለወጥ ነበር ያነጠርኩት፣ ግን መጥፎ አይደለም እውነት ለመናገር እሱንም ተጠቅሜ ነው የምሰራው ዛሬ። ግን ለክትፎ የተነጠረ ቂቤ የለኝም። ስለዚህ ቂቤ አደርጋለሁኝ። Okay፣ ሙሉ ሙሉ አይደለም ያደረኩት። እሺ አይዟችሁ። ኮረሪማዬን እዚህ ጋር የሆነ እንትን መፍጫ አለኝ። ይሄ ኮረሪማ ብቻ ነው የምፈጭበት። በነገራችን የቡና መፍጫ ነው ያያችሁ፣ እዚህ ውስጥ ኮረሪማ ሁሉ አለ። ከዚህ ቀደም የፈጨሁት ማለት ነው የተጠቀምኩትኝ። ለሌላ ነገር ስለማልፈልገው ኮረሪማ ብቻ የምፈጭበት የቡና መፍጫ ነው። አማዞን ላይ ማግኘት ትችላላችሁ። ይሄንን ከፈለጋችሁ link ኡን አድርግላችኋለሁ። ጠይቃችሁኛል። ከዚህ ቀደም link አድርጌላችሁ ነበር ክትፎ እንትን ስር የክትፎ ቪዲዮ ላይ። በጣም አሪፍ ነገር ነው ይሄ ለቅመማ ቅመም እንደዚህ ለመጨፍለቂያነት አሪፍ ነው። የቅባት እህሎችን አይጨፈልቅም። ጣዕማቸውን ደግሞ አያበላሸውም። ጨፍልቅ ጨፍልቅ እያደረገ ስለሆነ ማለት ነው። ይኸው ኮረሪማ አለኝ። እሳቱን አጠፋለሁ። ሚጥሚጣ እናደርጋለሁ። ያው ለራሴ ስለሆነ ብቃጠል ባልቃጠል ውሳኔ የኔ ነው። ሚጥሚጣዬ እንትን እንዳይነድ ከእሳቱ ትንሽ ራቅ አድርገዋለሁ። ጨውን በኋላ አድርጌ እጨምራለሁ። ቢጥሩ already እዚህ ጋር ሙቅ ነበር፣ እዚህ ላይ ነበር ያደረኩት። ሞቅ ብሏል። ጣባው ማለት ነው። ቢጥሩ ምንድን ነው? ቢጥሩ እንዳትሉ፣ ቢጥሩ ማለት ጣባ ማለት ነው። ጣባም ያው ነው፣ ጉራግኛ ነው እኮ። በነገራችን ላይ ክትፎ፣ ቆጮ፣ ጎመን፣ የጎመን ክትፎ ያው እንደ ጉራጌ ባይሆንም ማለት ትንሽ በጣም ተዋወቀ እንጂ የጉራጌ አቀራረቡ ምኑ ምኑ የጉራጌና የስልጤ ነው more የሚታወቀው። More ደግሞ የጉራጌ ነው አቀራረቡ የሚታወቀው። Typical ተብሎ የሚጠራው እንደ ለዛ ነው እንጂ normally እንትን ነው፣ ትኩስ መሆን አለበት። በነገራችን ላይ እዚህ ጋር ሙቀት ስለሆነ ነው እዛ ጋር ያደረኩት። በጣም ትኩስ መሆን አለበት። በተለይ ጥሬ ክትፎ ስትሰሩ በጣም ትኩስ መሆን አለበት። እንትኑ ቂቤው ስጋው ላይ የሚያርፈው በጣም ትኩስ ቂቤ መሆን አለበት፣ ከጤናም አንጻር ማለት ነው። እኔ ለራሴ የሚሆነኝን ለክቼ ነው የተጠቀምኩት። እኔ ይቅርታ አድርጉልኝና ታውቃላችሁ ጤናማ አመጋገብን በጣም አበረታታለሁ። ክትፎ ጋር ሲደርስ ግን ጥሬ ስጋ አልበላም። እኔ ግን እንትን አለ፣ I think ይበቃል። ጨው ካነሰ በኋላ ሚጥሚጣ ነው more የምወደው። ጨው የሚያስፈልገኝ አይመስለኝም። እናቴ ጨው ላይ ጎበዝ ናት። ሚጥሚጣ ላይ አቀማመሟ አሪፍ ነው። ሰው ብዙ ጨው አያስፈልገኝም። ጨው ጭራሽ እውነት ለመናገር እኔ ብዙ ሚጥሚጣ ስለምወድ ሚጥሚጣዬ መጠባበቂያ ይቀመጥ። ከዛ ኮረሪማ አደርግበታለሁ። ኮረሪማ በጣም ወሳኝ ነው። ኮረሪማ የሌለው ክትፎ ክትፎ አይደለም። ክትፎ አልጣፍጥ ካላችሁ በቃ ዝም ብላችሁ ኮረሪማ ፈጭታችሁ ጨምሩበት። ምርጥ ክትፎ ይባላላችኋል። እመኑኝ በእውነት ሚስጥሩ በቃ ኮረሪማ ነው ክትፎ ውስጥ። ከዛ በደንብ መታሸት አለበት። እንደዚህ ትንሽ ክትፎ ሲሆን አሻችሁት አላሻችሁት ችግር የለውም። ብዙ ከሆነ ግን ቅቤው ስለሚያንስ ነው በእጅ ምናምን መታሸት ያለበት እንጂ normally ክትፎ በቀንድ ማንኪያ ነው መሰራት ያለበት። አጥቤ ያለው ቢጥሮቼ በነገራችን ላይ አጥቤ፣ ትኩስ ነው፣ አስተካክዬ ነው ያደረስኩት። እንደዚህ መጠቀም እችላለሁ፣ ግን እኔ ያው በዚህ መብላት አልፈልግም። በትንሿ ነው ደስ የሚል ልጅ ሆኜ ይሰጠኝ እንደነበረው ማለት ነው። አምሮኛል። ካማሬ ceremony ው ሙሉ ነው ያማረኝ ሙሉ ነገር። ሌላ ተጨማሪ ቂቤ እዚህ ላይ አላደርግም፣ ይበቃኛል። እኔ ግን normally ከዚህ ላይ ቂቤ መፍሰስ አለበት። ሙሉ የክትፎ ቪዲዮ check አድርጉት፣ መጨረሻ ላይ አደርግላችኋለሁ። ከዚህ በላይ ሌላ ቂቤ አላደርግም። አሁን ለእኔ በቂ ነው። Normally ግን መደረግ አለበት በቃ። እውነት ለመናገር ባረግ ደስ ይለኛል፣ ግን አሁን ማይክሮዌቭ ስለምከተው አሪፍ ነው አይደል? ማይክሮዌቭ ስለምከተው እራሱ መቅለጡ አይቀርም የበለጠ። So ይሄንን ለ1 ደቂቃ ለ2 ደቂቃ ማይክሮዌቭ ውስጥ ከተዋለሁኝ፣ ጥሬ ስለማልበላ ማለት ነው። ክትፎ ይሄንን መስሎ እንዳያችሁት፣ ቆጮዬም እንግዲህ ይሄንን መስሏል። አያችሁት? ቆጮ በስነ ስርዓት አለው። ምንድን ነበር የሚባለው ይሄ? በእናታችሁ ንገሩኝ፣ ጠፋብኝ። አያቴ ስትል ነው የምሰማው። ወፍራም ቆጮ ስለምትጋግር እኔ ቀጭን ወፍጮ ነው ቆጮ ነው የምወደው ስላት ይሄ ምንድን ነበር ምናምን ቃ ምናምን የሚባለው፣ ከሌለውማ ምኑን ቆጮ ሆነ ትለኝ ነበርና አለው። አያችሁት? በደንብ በደንብ ነው የወጣው። የፍርኖ ዱቄቱን መሰለኝ መሀል ላይ። Anyway, so ይሄን የመሰለ ምርጥ ቆጮ እንደዚህ ቢሆን ይሻላል መሰለኝ፣ ቆንጆ ሆኖ እንዲታየኝ። እዛው ክትፎዬ ቆንጮዬ ይሄንን መስሏል። እንግዲህ ረዥሙ ማንኪያ የት አለ? አንድ ማንኪያ ተካልኝ። ኧረ ባለ አንገት ረዥሙ ማይክሮዌቭ ውስጥ ስለገባ በስሏል። አያችሁት? በደንብ ነው የበሰለው። 1 ደቂቃ ብቻ ደግሞ ከሆነ ለብ ብቻ፣ 2 ደቂቃ በ600 ዋት ከገባ 2 ደቂቃ ከሆነ ብስል ይላል። 1 ደቂቃ ከሆነ ደግሞ እንደዚህ ምንድን ነው ገባ ገባ ያለ በጣም የሚያምር ክትፎ ነው የሚሆነው 1 ደቂቃ ከሆነ። ግን እኔ ስላልፈለግኩ ነው። በስል ክትፎ ነው የምወደው እኔ የምበላው።
ትንሽ ተጨማሪ ሚጥሚጣ። እንዲህ መቃጠል ነው የምወደው እኔ ከበላው አይቀር።